ሽር ጉድ እያለች ትገኛለች ሲል ወንድማችን ሱላይማን አብደላ መረጃ አካፍሎናል። እሱ መረጃ ወደ እናንተ የማጋራ ይሆናል። አዲስ አበባና ሪያድ በጋራ ሽር ጉድ እያሉ ይገኛሉ። 100,000 እስረኞችን በጉጉት የሚጠብቁት የነገዋን እሁድን ለማሞቅ የምትወጣዋን ፀሐይ መልካም ዜናዎችን ይዛ ብቅ ለማለት የቅዳሜ ሌሊቱን ጨለማ ማለቅ እየጠበቀች ነው። ከአምስት ክልሎችና ከተለያዩ የሚኒስቴር መስሪያ ቤቶች እንዲሁም መንግስታዊ ያልሆኑ ድርጅቶች ኃላፊዎች የተሳተፉበት የነገ በረራውን ከአዲስ አበባ ወደ ሪያድ የምትበረው አየር ተዘርግታ እንግዶቿን እየጠበቀች ነው። ሳውዲ ያለው የሪያድ ኤምባሲ እንግዶቹን ተቀብሎ 35,000 ተብለው የተለዩ ህመምተኞችና ሴቶችና ህጻናትን የማስገባት መርሃ ግብሩን ለማስጀመር ተዘጋጅቶ በመጠባበቅ ላይ ይገኛል። መንግስት ለማቆያ የተከራያቸው ቤቶች ሁሉንም ነገር አሟልተው የሀገራቸውን ልጆች እንኳን ደህና መጣችሁ ብለው ለመቀበል በራቸውን ከፍተው በመጠባበቅ ላይ ይገኛሉ። 35,000 እስረኛ ተብለው መጀመሪያ የሚበሩት በጽኑ ህመም ላይ የሚገኙ ሰዎች ሲሆኑ ሌሎች ሴቶችና ህጻናቶች መሆናቸውም ተገልጿል። ቀሪዎቹ 70,000 እስረኞች ከ35,000 እስረኞች ቀጥለው የሚበሩ ይሆናሉ። በዚህ ዙሪያ ላይ መንግስት 70,000 እስረኞችን መች ለማጓጓዝ አስቦ ነው በእስረኞች ዘንድ እንቀራለን የሚል ስሜት እያደረባቸው ነው ብዬ ጉዳዩን የሚመለከተውን አካል ያነጋገርኩ ሲሆን መንግስት አንድም እስረኛም ሳውዲ ውስጥ እንደማይተው አረጋግጦልኛል ሲል ወንድማችን ሱሌይማን አብደላ በ official ገጹ ላይ አስፍሯል። የሳውዲ መንግስትም ጋር ውል የተፈጸመው ሁሉንም እስረኞች በማንሳት ነው የሚል ምላሽም እንደሰጡት ነው ወንድማችን ሱሌይማን አብደላ። በዚህ በተለይ በእስረኞች ጉዳይ ፈጣንና እንዲሁም ወቅቱን የጠበቀ መረጃዎችን እያጋራን ይገኛል። ወንድማችን ሱሌይማን አብደላን ከልብ እናመሰግናለን። በእስረኞች ጉዳይ እንግዲህ ሁለቱ ከተሞች በተለይ በትኩረት እየሰሩ እንደሚገኙና በቅርቡ ያሉትን ከ100,000 በላይ የሚገኙ ዜጎችን ለማስገባት እየተሰራ እንደሚገኝ ነው መረጃው የሚጠቁመው። እንግዲህ ክቡራን አድማጮች።